ሰላም ጤና ይስጥልን የ YouTube channel ተከታታዮቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። ብዙ ሰዎች ለፍተው ያገኙትን ሀብት ሪል ስቴት ላይ ቤት በመግዛት ኑሯቸውን መመስረት ከቅርብ ጊዜ ወዲህ እየተለመደ ያለ ተግባር ነው። እነዚህ የምንገዛቸው ቤቶች በጥሩ location ላይ የሚገኙ ቢሆኑም፣ በጥሩ price ቢገዙም፣ እንዲሁም ደግሞ በውስጣቸው ጥሩ አገልግሎት የሚሰጡ amenities ቢኖራቸው በምንገዛው ቤት ውስጥ በደስተኝነት መኖራችን ወሳኙ ነገር ነው። ቤታችን ውስጥ በደስተኝነት እንድንኖር ከሚያደርጉ ነገሮች አንዱ ደግሞ የቤታችን አቀማመጥ ወይም ደግሞ floor plan layout ነው። የቤታችን አቀማመጥ ወይም ደግሞ floor plan layout ቤታችን በምን መልኩ እንደሚቀመጥ የሚያሳይ ሲሆን እንደየአሰራሩ ጥሩም መጥፎም ሊሆን ይችላል። በዛሬው ቪዲዮአችን ደንበኞች ቤት ሊገዙ ሲሉ ሊያጋጥሟቸው ከሚችሉ ሰባት የተበላሸ ወይም ደግሞ መጥፎ floor plan አቀማመጦች ሲሆን ደንበኞችም ከነዚህ እንዴት መጠበቅ ይችላሉ የሚሉትን አብረን እናያለን። ተከታተሉ። የመጀመሪያው ነጥብ ተፈጥሯዊ ብርሃን የማያገኝ ቤት ነው። ተፈጥሯዊ ብርሃን ቤትን ከማሳመር በተጨማሪ ጤና ነክ ጉዳዮች ቢኖሩትም ለምንኖርበት ቤት ግን ወሳኝነት ያለው ነገር ነው። የምንገዛው ቤት ለተፈጥሮ ብርሃን ያልተጋረደና የቀጥታ የፀሐይ ብርሃን የሚያገኘው መሆኑን እርግጠኛ መሆን አለብን። ይህም ደግሞ ቤታችንን ፈካ ያለ ቀለማት በደንብ የሚታዩበት እንዲሁም ደግሞ አስደሳች የሚያደርገው ሲሆን ቤታችንን ከመግዛታችን በፊት ከፀሐይ መውጫና መግቢያ አንጻር በማየት የምንፈልገውን የፀሐይ መውጫን ወይም ደግሞ መግቢያ ከተቻለም ደግሞ ሁለቱን የሚያገኙ መሆናቸውን እርግጠኛ መሆን አለብን። ሌላው ትኩረት ልንሰጠው የሚገባው ነገር ከኛ ከገዛነው ህንፃ ፊት ለፊት ወይም ደግሞ አጠገብ የሚገነባ ግንባታ ነው። ብዙ ሰዎች የፀሐይ ብርሃን የሚያገኝን ቤት ከገዙ በኋላ ነገር ግን ፊት ለፊት ወይም ደግሞ አጠገባቸው በሚሰራ ግንባታ ምክንያት ይህንን የተፈጥሮ ብርሃን ሲያጡ እንመለከታለን። ስለዚህ ገዢዎች ምን ማድረግ አለባቸው? የመጀመሪያው ቤቱን ከመግዛታችን በፊት የተገነባም ሆነ ያልተገነባ site ላይ በመገኘት ቤታችን ከፀሐይ መውጫ ወይም ደግሞ መግቢያ አንጻር ያለውን ሁኔታ ማየት አለብን። ይሄም ደግሞ በቀላሉ ስልካችን ላይ በሚገኝ compass app ማየት የምንችል ሲሆን ሌላው ደግሞ ደንበኛው ከሚገዛው ህንፃ በተጨማሪ ፊት ለፊት ወይም ደግሞ አጠገቡ የሚገነቡ ግንባታዎች ካሉ እነዛ ግንባታዎች በበቂ ርቀት የሚገነቡ መሆናቸውን ለማየት site plan በደንብ ማየት ይገባዋል። ሁለተኛው መጥፎ የቤት አቀማመጥ ጠባብ ኮሪደር ያላቸው ቤቶች ናቸው። ሪል ስቴት እንደሚታወቀው በዛ ያለ ሰው ስለሚኖርበት እንቅስቃሴ እንደሚኖረው አያጠያይቅም። በዛ ምክንያት እንቅስቃሴን በምናደርግበት ጊዜ ነፃነት ባለው መልኩ መንቀሳቀስ መቻል ይኖርብናል። ለዚህም ወሳኙ ቤታችንም ውስጥ ሆነ በውጭ ስንንቀሳቀስ ሰፊ የሆነ ኮሪደር ሊኖረን ያስፈልጋል። አሁን ይሄ ችግር በብዙ ሪል ስቴቶች ላይ እየተፈታ ያለ ቢሆንም ነገር ግን ብዙ ደንበኞች ቤታቸውን ከተረከቡ በኋላ እቃ ለማስገባት ሆነ ለማስወጣት ሲቸገሩ ማየት አሁንም የተለመደ ችግር ነው። እዚህ ላይ የህንፃዎቹን ደረጃ እንዲሁም ደግሞ የ elevator ስፋትን መጨመር ይቻላል። ስለዚህ ደንበኞች ቤታቸውን ከመግዛታቸው በፊት በነፃነት እንቅስቃሴን ማድረግ የሚፈቅድ መሆኑን ማረጋገጥ አለባቸው። ስለዚህ በተቻለ መጠን ስታንዳርዱን የጠበቀ ከ1 ሜትር በላይ የሆነ ሰፋ ያለ ኮሪደር ያላቸውን ቤቶችን ብትገዙ የበለጠ ይመከራል። ሶስተኛው ደግሞ መደበኛ ያልሆነ ቅርጽ ያላቸው ቤቶች ናቸው። ብዙ ጊዜ ለሽያጭ የሚወጡ ቤቶች አራት ማዕዘን ቅርጽ ያላቸው ቢሆንም ነገር ግን ከጊዜ ወደ ጊዜ ለየት ያለ ቅርጽ ያላቸው ቤቶች ሊመጡ ይችላሉ። ማንኛውም የምንገዛው ቤት ለአጠቃቀም ሆነ ለምናስቀምጠው የቤት ዕቃ የተመቸ መሆን የሚኖርበት ሲሆን እነዚህ ለየት ያሉ ቅርጽ ያላቸው ቤቶች ግን እነዚህን ነገሮች ለማድረግ ክፍተት ሊኖርባቸው ይችላል። እነዚህ መደበኛ ያልሆነ ቅርጽ ያላቸው ቤቶች የምንላቸው ክብ ቅርጽ ያላቸው ቤቶች፣ ያልተለመደ የግድግዳ አቀማመጥ ያላቸው እንዲሁም ደግሞ ረጅም ኮሪደር ያላቸው ቤቶች ሊሆኑ ይችላሉ። እነዚህ ቤቶች ሊፈጥሩት ከሚችሉት አዲስ አቀማመጥ የተነሳ እቃ ስናስቀምጥ የማይመችና ጥቅም ላይ የማይውል ክፍት ቦታ ሊኖራቸው ይችላል። በዚህም የቤታችንን ውበት ሊቀንስ ስለሚችል ደንበኞች ቤት ሲገዙ በተቻለ መጠን አራት ማዕዘን ያለው ቅርጽ ቤት ቢገዙ የበለጠ ይመከራል። አራተኛው የተበላሸ አቀማመጥ የምንለው የድምፅ ችግር ያለበት ቤት ነው። ቤታችን ከሌሎች ቤቶች ካለው አቀማመጥ አንጻር ጸጥታ ያለውም የሌለውም ሊሆን ይችላል። ይህ ነገር በተለይ በሌሊት ሰዓት የበለጠ ሊታወቅ የሚችል ሲሆን በተለይ እረፍት የምናደርግባቸውን መኝታ ቤቶቻችን ድምፅ ሊያወጡ ከሚችሉ ነገሮች የተለዩ ወይም ራቅ ያሉ መሆናቸውን እርግጠኛ መሆን አለብን። እነዚህ ድምፅ ሊያወጡ የሚችሉ ነገሮች የምንላቸው የደረጃ መውጫና መውረጃ፣ የሊፍት መውጫና መውረጃ እንዲሁም ደግሞ የደረቅ ቆሻሻ መጣያ ሊሆኑ ይችላሉ። እንዲሁም ደግሞ ከዋና መንገድ ራቅ ተደርጎ መኝታ ክፍልን ቢሰራ የበለጠ የሚመከር ይሆናል። ይህንን ለማወቅ ደግሞ ደንበኞች የራሳቸው ቤት ብቻ ሳይሆን ሙሉ ወለሉን የሚያሳይ floor plan በማየት ከነዚህ ነገሮች ቤታቸው በምን አንጻር የሚቀመጥ መሆኑን በደንብ በግልጽ ማየት ይችላሉ።
አምስተኛ ልብ ልንለው የሚገባ ጉዳይ የመስኮት ብዛትና አቀማመጥ ነው። ከላይ በተራ ቁጥር 1 ላይ እንዳየነው ተፈጥሯዊ ብርሃን ወደ ቤታችን በሚገባበት ጊዜ በምን አይነት መልኩ access እንደሚያደርገው በደንብ ማወቅ አለብን። አብዛኛው አፓርትመንት ከመሬት በላይ ከፍ ተደርጎ የሚሰራ ስለሆነ ተፈጥሯዊ ብርሃን ወደ ቤታችን ሊገባ የሚችለው ብቸኛና ብቸኛ መንገዱ መስኮት ነው። ስለዚህ እነዚህ መስኮቶቻችን ተለቅ ያሉና እንዲሁም ደግሞ በብዛት ያለባቸው መሆኑን እርግጠኛ መሆን አለብን። የቤታችን መስኮት ብርሃን ከማስገባት በተጨማሪ የአየርን እንቅስቃሴ የሚቆጣጠር ስለሆነ በተለይ አስፈላጊ ከሆነባቸው የመታጠቢያ ክፍልና የማብሰያ ክፍል ውስጥ በቂ የሆነ መስኮት መኖራቸውን እርግጠኛ መሆን አለብን። የተገነቡ ቤቶችን በምንገዛበት ጊዜ በቀላሉ መስኮቶቹ የት ላይ እንደሚገኙ ማወቅ የሚቻል ሲሆን ያልተገነቡ ቤቶች ላይ ግን ዲዛይናቸው ላይ ይህ ምልክት መኖሩን በማየት ምን ያህል መስኮትና የት ላይ እንዳሉ መመልከት እንችላለን። ስድስተኛ ለእይታ ያልተጋረደ መታጠቢያ ክፍል ነው። ይህ ችግር ከቦታ ጥበት አንጻር ከባለ አንድ መኝታ ወይም ደግሞ ከስቱዲዮ ማስወገድ ቢቻልም ነገር ግን ከዛ በላይ ከፍ ባሉ መኝታ ቤቶች ላይ መወገድ ያለበት ችግር ነው። የመታጠቢያ ክፍል በአገልግሎቱ ነፃነትን የሚፈልግ ስለሆነ የቤቱ ነዋሪዎች በማያዩበት ሰወር ያለ ቦታ ላይ እንዲሁም ከውጭ የሚመጣ እንግዳ ቀጥታ በማያየው ቦታ ላይ ቢሆን ይመረጣል። ሌላው አብሮ ሊታሰብበት የሚገባው ነገር የመታጠቢያ ንጽህና ሲሆን በክፍሉ ላይ የሚነሱ ሽታዎች እንዴት ይወገዳል የሚለው ሊታሰብበት ይገባል። አሁን እየተለመደ ያለው artificial ventilation ቢኖርም ይሄ በሌለበት ግን በተፈጥሯዊ መንገድ በመስኮት እንዴት ይወገዳል የሚለው ነገር በደንብ ሊታሰብበት ይገባል። በተጨማሪም መታጠቢያ ክፍሎች ከሳሎን እና ከማብሰያ ክፍል ራቅ ብለው ነገር ግን ወደ መኝታ ክፍሎች ቀረብ ብለው ቢሰሩ የበለጠ ይመከራል። ሰባተኛውና የመጨረሻው የ column አቀማመጥ ነው። Column የህንፃችንን ክብደት የሚሸከም ክፍል ወይም ደግሞ structure እንደሆነ የሚታወቅ ሲሆን እንደ አቀማመጡ ቤታችንን ሊያሳምርም ላያሳምርም ይችላል። በአቀማመጡ ጥሩ ቦታ ላይ የሚገኝ column ቤት ውስጥ ለመንቀሳቀስ ጥሩ ሁኔታን ሲፈጥር፣ ይህ በማይሆንበት ሁኔታ ግን የቤቱን ስፋት ከመቀነሱም በላይ አላስፈላጊ ወጪ ላይ ሊጥለን ይችላል። በተለይ በቤት መሀል የሚገኝ column እይታን ከመጋረድ ጀምሮ የቤት ዕቃን ለማስቀመጥ እስከ መረበሽ ድረስ ሊደርስ ይችላል። ስለዚህ ቤታችንን በምንገዛበት ጊዜ የቤታችን column የት ላይ እንደሚገኝ በትክክል ማወቅ አለብን። በአጠቃላይ ከላይ ያየናቸውን ችግሮች ለመፍታት ደንበኞች ምን አይነት ዝግጅት ማድረግ አለባቸው የሚለውን ደግሞ የተወሰኑ ነጥቦችን እንይ። በመጀመሪያው ደንበኞች ቤታቸውን የሚገዙበት ድርጅት ወሳኝነት አለው። ስለዚህ ደንበኞች ከሚታመን ድርጅት መግዛታቸውን እርግጠኛ መሆን አለባቸው። ሁለተኛ ደግሞ ከሚገዙበት የሽያጭ ሰራተኛ በቂ የሆነ ታማኝ መረጃ ማግኘታቸውን ማረጋገጥ አለባቸው። ሌላው ሁለተኛው ነጥብ ደግሞ ሁሉንም አሟልቶ የሚገኝ ቤትና ድርጅት ማግኘት ከባድ ስለሚሆን ደንበኞች ከላይ ከገለጽናቸው ነጥቦች ውስጥ ቅድሚያ ለራሳቸው የሚሰጡትን ነገር ማወቅ የበለጠ ምርጫቸውን ቀላል ያደርግላቸዋል። ስለዚህ ደንበኞች ከላይ ከገለጽናቸው ነጥቦች ቅድሚያ የሚሰጡትን ነገር አይተው መግዛት ይችላሉ። ሶስተኛው ከመግዛታችን በፊት የግንባታ ባለሙያ ማማከር ሲሆን የመጨረሻው ደግሞ የሚቻል ከሆነ ደንበኞች የ finishing ኡን ስራ በራሳቸው መስራት ይሆናል። ስለዚህ ደንበኞች የመጨረሻ የ finishing ኡን ስራ ከሪል ስቴቱ ተቀብለው በሚፈልጉት partition፣ የመስኮት ብዛት እንዲሁም ደግሞ በሚፈልጉት አይነት እንዲሰሩ ይሄ የራሳቸውን ምርጫ ይሰጣቸዋል። ከላይም ለመግለጽ የሞከርናቸው ነገሮች ደንበኞች ቤታቸውን በደስተኝነት እንዳይኖሩ የሚያደርጋቸው ነገሮች ናቸው። እስኪ እናንተም ደግሞ ደንበኞች የታዘባችሁት ነገር ካለ ከታች በ comment section ኣችን ላይ ይግለጹልን። ደንበኞች ቤት ከመግዛታቸው በፊት ማድረግ ስላለባቸው ዝግጅትና እውቀት ተመሳሳይ የሆኑ ቪዲዮዎችን በዚህ ቻናላችን ላይ እንለቃለን። Subscribe በማለት ቤተሰባችን ይሁኑ። እናመሰግናለን።